ጠቅላይ ምክር ቤቱ ለጎፋ ዞን አደጋ ተጎጂዎች 3 ሚሊዮን ብር የሚገመት ድጋፍ አደረገ። የፌዴራል መንግስት ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ሊቀርብ ነው። የዓለም ባንክ ለኢትዮጵያ 1.5 ቢሊዮን ዶላር ብድር ፈቀደ። የሐማስ መሪ ኢስማኤል ሀኒያ ሰማዕት መሆናቸውን ድርጅታቸው አስታወቀ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የሐምሌ 24 2016 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ ያስደመጥናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ጠቅላይ ምክር ቤቱ ለጎፋ ዞን አደጋ ተጎጂዎች 3 ሚሊዮን ብር የሚገመት ድጋፍ አደረገ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለጎፋ ዞን አደጋ ተጎጂዎች 3 ሚሊዮን ብር ግምት ያለው የደረቅ ምግብና የቁሳቁስ ድጋፍ ማድረጉን አስታውቋል። የጠቅላይ ምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ለተጎጂ ወገኖች የተላከውን እርዳታ አስረክበዋል። ምክር ቤቱ ዛሬ ያደረገው ድጋፍ የመጀመሪያው እንጂ የመጨረሻው አለመሆኑን ገልጿል። በጎፋ ኬንቾ ሻቻ ጉዝዲ ቀበሌ ጉዳት የደረሰባቸውን የህብረተሰብ ክፍል በዘላቂነት ለማቋቋም በኢትዮጵያ የሃይማኖት ተቋማት ጉባኤ አባል ቤተ እምነት ጋር በመሆን በቀጣይ ድጋፍ እንዲደረግ ጥሪ አቅርበዋል። የደቡብ ኢትዮጵያ ርዕሰ መስተዳድር ልዩ አማካሪ ዶክተር ብርሃኑ ጋቦ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላደረገው ድጋፍ በራሳቸውና በክልሉ መንግስት ስም ምስጋና አቅርበዋል። አደጋ ከደረሰበት ኬንቾ ሻቻ ጉዝዲ ቀበሌ በቀጣይ 700 አባወራዎችን ወደ ሌላ ቦታ ለማስፈር የክልሉ መንግስት ስራ መጀመሩን ተናግረዋል። እሁድ ሐምሌ 14 እና ሰኞ ሐምሌ 15 2016 ዓመተ ልደት በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጉዝዲ ቀበሌ በተከሰተው የመሬት መንሸራተት አደጋ 236 ሰዎች በአደጋው ሕይወታቸውን ሲያጡ የአስክሬን ፍለጋው አሁንም እንደቀጠለ ኃላፊው ተናግረዋል። ዛሬ በተደረገው የእርዳታ ድጋፍ ርክክብ መርሃ ግብር ላይ የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዝዳንት ሼክ አብዱልከሪም ሼክ በድረዲን፣ የፌዴራልና የክልል መጅሊስ ስራ አስፈጻሚዎች ተገኝተዋል። በጎፋ ዞን በተከሰተው የመሬት ናዳ ቢያንስ 260 ሰዎች መሞታቸው መነገሩ ይታወሳል። የዓለም ባንክ ለኢትዮጵያ 1.5 ቢሊዮን ዶላር ብድር ፈቀደ። የዓለም ባንክ ለኢትዮጵያ 1.5 ቢሊዮን ዶላር ብድር መፍቀዱን ያስታወቀው ትናንት ማክሰኞ ሐምሌ 23 2016 ዓመተ ልደት ነው። ባንኩ በድጋፍ ለዕዳ ሽግሽግና ለረጅም ጊዜ ብድር ክፍያ በአጠቃላይ ለኢትዮጵያ 16.6 ቢሊዮን ዶላር እንደሚሰጥም በዚሁ ጊዜ ተገልጿል። የባንኩ ቦርድ ባደረገው ስብሰባ ቀዳሚውን 1.5 ቢሊዮን ዶላር ብድር የፈቀደው ኢትዮጵያ ለጀመረችው ሀገር በቀል የኢኮኖሚ ተሃድሶ መሳካት እንዲውል ነው። የባንኩ ቦርድ የ1.5 ቢሊዮን ዶላር ድጋፍና ብድር ማጽደቁን ሲያስታውቅ ከዚህ መካከል 1 ቢሊዮን ዶላር ድጋፍ ነው ያለ ሲሆን 500 ሚሊዮን ዶላር ደግሞ ብድር እንደሆነም ጠቅሷል። የዓለም ባንክ ከዚህ በተጨማሪም ሌሎች የበጀት ድጋፎችንም ይፋ አድርጓል። በዚሁ መሰረት ኢትዮጵያ ለሚቀጥሉት 3 ዓመታት ለበጀት ድጎማ በየዓመቱ የ2 ቢሊዮን ድጋፍ የሚደረግበት የ6 ቢሊዮን ዶላር ድጋፍ፣ 320 ሚሊዮን ዶላር ለዓለም አቀፍ የኢንቨስትመንት ትብብር፣ 1.15 ቢሊዮን ዶላር የባለብዙ ወገን ኢንቨስትመንት ኤጀንሲ እንዲሁም 2.1 ቢሊዮን ዶላር ለዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት እንደምታገኝ ገልጿል። የዓለም ባንክ ድጋፍ የመጣው የዓለም የገንዘብ ድርጅት ቀደም ብሎ 3.4 ቢሊዮን ዶላር ብድር ለመስጠት መወሰኑን ካስታወቀ በኋላ ነው። ተቋማቱ ድጋፉን ይፋ ያደረጉት የኢትዮጵያ መንግስት በሀገሪቱ ታሪክ ለመጀመሪያ ጊዜ ገበያ መር የውጭ ምንዛሬ ፖሊሲ ለመከተል መወሰኑን ካስታወቀ ከ48 ሰዓታት ባነሰ ጊዜ ውስጥ ነው። ኢትዮጵያ ውሳኔውን ተከትሎ በድምሩ 10.7 ቢሊዮን ዶላር ብድር ከአበዳሪ ሀገራትና ተቋማት ቃል ተገብቶላታል። የኢትዮጵያ መንግስት ሐምሌ 22 2016 ዓመተ ልደት ይፋ ባደረገው የኢኮኖሚ ማሻሻያ የውጭ ምንዛሬ ግብይት ተመን በገበያ ስርዓት አማካኝነት እንዲወሰን አድርጓል። ይህንኑ ተከትሎም አንድ የአሜሪካ ዶላር ባለፈው ሳምንት ከነበረው የብር ምንዛሬ ምጣኔ የ20 ብር ለውጥ ተመዝግቦበታል።
የፌዴራል መንግስት ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት ሊቀርብ ነው። የኢትዮጵያ መንግስት ከዓለም አቀፉ አበዳሪ ድርጅቶች ያገኘውን ድጋፍና ብድር የያዘ ተጨማሪ በጀት በቅርቡ ለሕዝብ ተወካዮች ምክር ቤት በማቅረብ እንደሚያጸድቅ የተናገሩት የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው። የገንዘብ ሚኒስትሩ ይህን የተናገሩት ዛሬ ረቡዕ ሐምሌ 24 2016 በተካሄደው የሕዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ላይ በሰጡት ማብራሪያ ላይ ነው። የተወካዮች ምክር ቤት የዛሬውን አስቸኳይ ስብሰባ ያካሄደው ዓለም አቀፉ የመንግስት ልማት ማህበር ለኢትዮጵያ መንግስት የሰጠውን የ1.5 ቢሊዮን ዶላር የብድርና ድጋፍ ስምምነት ለማጽደቅ ነበር። ምክር ቤቱ ስምምነቱን ለማጽደቅ የተሰበሰበው የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 38ኛ መደበኛ ስብሰባው የፋይናንስ ድጋፍ ስምምነቱን ለማጽደቅ በተዘጋጀው አዋጅ ላይ ተወያይቶ ውሳኔ ካሳለፈ በኋላ ነው። ከዓለም አቀፉ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካን ዶላር የሚያስገኝ ሲሆን ከዚህ ውስጥ 1 ቢሊዮን የአሜሪካን ዶላር በእርዳታ፣ 500 ሚሊዮን የአሜሪካን ዶላር ደግሞ በብድር መልክ የተገኘ መሆኑን የሚኒስትሮች ምክር ቤት መረጃ ያመለክታል። ይህንኑ ተከትሎ በተካሄደው የሕዝብ ተወካዮች ምክር ቤት ስብሰባ ኢትዮጵያ ከዓለም አቀፉ የልማት ማህበር ጋር ያደረገችውን የፋይናንስ ድጋፍ ስምምነት ጸድቋል። ምክር ቤቱ በአስቸኳይ ስብሰባው ኢትዮጵያ ከዓለም አቀፉ የልማት ማህበር ጋር ያደረገችውን የፋይናንስ ድጋፍ ስምምነት ያጸደቀው በአብላጫ ድምጽ ነው። በዚሁ ስብሰባ ላይ መንግስት ተጨማሪ በጀት ያቀርባል ያሉት የገንዘብ ሚኒስትሩ አህመድ ሺዴ በጀቱ ለዝቅተኛ ተከፋይ የመንግስት ሰራተኞች ለሚደረግ የደሞዝ ጭማሪ እንዲሁም ለነዳጅ ዘይት፣ ማዳበሪያና መድኃኒት ድጎማ የሚውል መሆኑንም አስረድተዋል። ገንዘብ ሚኒስቴር በነዳጅ የሚሰሩ አውቶሞቢሎችና ባለሶስት እግር ተሽከርካሪዎች እገዳ እንዳልተነሳ አስታወቀ። የገንዘብ ሚኒስቴር በነዳጅ በሚሰሩ አውቶሞቢሎችና በባለሶስት እግር ተሽከርካሪዎች ላይ እገዳው እንደሚቀጥል ያስታወቀው በሚኒስትሩ አቶ አህመድ ሺዴ ተፈርሞ በተሰራጨ ደብዳቤ ነው። የገንዘብ ሚኒስቴር ይህን ያስታወቀው ብሔራዊ ባንክ አዲስ ባሻሻለው የውጭ ምንዛሪ አስተዳደር በየካቲት ወር 2016 በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እገዳ ማንሳቱን ከገለጸ በኋላ ነው። እገዳ ተጥሎባቸው ከነበሩ 38 የገቢ ንግድ ሸቀጦች መካከል በኤሌክትሪክ የሚሰሩትን ሳይጨምር የተገጣጠሙ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ይገኙበታል። ብሔራዊ ባንክ እግዱ እንዲነሳላቸው ባሳለፈው ውሳኔም እነዚህን የገቢ ንግድ ሸቀጦች ጨምሮ ታግደው የነበሩ 38ቱ የገቢ ንግድ ምርቶች እግዱ እንደተነሳላቸው ቢያሳውቅም ገንዘብ ሚኒስቴር ግን በነዳጅ የሚሰሩ አውቶሞቢል ተሽከርካሪዎች ላይ እገዳው እንደሚቀጥል ገልጿል። ሚኒስቴሩ ሐምሌ 23 2016 ለብሔራዊ ባንክ፣ ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን ባስተላለፈው ሰርኩላር በተወሰኑ ምርቶች ላይ የውጭ ምንዛሬ ገደብ ተጥሎ እንደነበር አስታውሶ እገዳው ከሐምሌ 21 2016 ዓመተ ልደት ጀምሮ መሻሩን ገልጿል። ነገር ግን ሙሉ በሙሉ ተገጣጥመው የቀረቡ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደሚቀጥል ጠቁሟል። በአንዳንድ አካባቢዎች ቅጽበታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ሊከሰት እንደሚችል ተጠቆመ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በአንዳንድ የኢትዮጵያ አካባቢዎች የወንዞች ሙላት፣ ቅጽበታዊ ጎርፍና የመሬት መንሸራተት የሚያስከትል ከባድ ዝናብ ሊከሰት ስለሚችል አስፈላጊው ጥንቃቄ እንዲደረግ አሳስቧል። ኢንስቲትዩቱ በቀጣዮቹ 10 ቀናት የሚኖረውን የአየር ሁኔታ አስመልክቶ ባወጣው መግለጫ ዝናብ ሰጭ የሜትሮሎጂ ገጽታዎች በሁሉም የክረምት ዝናብ ተጠቃሚ አካባቢዎች ላይ በተስፋፋና በተጠናከረ ሁኔታ ቀጣይነት ይኖራቸዋል ብሏል። የኢትዮጵያ ሜትሮሎጂ ኢንስቲትዩት በተለይም በምዕራብ፣ በሰሜን ምዕራብ፣ በሰሜን፣ በሰሜን ምስራቅና በመካከለኛው የሀገሪቱ አካባቢዎች ላይ ጠንካራ የዝናብ መጠንና ስርጭት እንደሚኖራቸው አህዛዊ የትንበያ መረጃዎችን ጠቅሶ አስታውቋል። በተጨማሪም አልፎ አልፎ በሚኖሩት ቀናት ከሚጠናከሩ የደመና ክምችቶች ላይ በመነሳት በምዕራብ፣ በሰሜንና በመካከለኛው የሀገሪቱ ስፍራዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሊትር በላይ ከባድ መጠን ያለው ዝናብ ይኖራል ተብሏል። በኢትዮጵያ ባለፉት 10 ቀናት በተለይ በደቡብ ክፍል የመሬት መንሸራተት ያስከተለ ዝናብ መጣሉ የሚታወቅ ነው። በመሬት መንሸራተቱ የሰዎች ሕይወት ተቀጥፏል። በመጨረሻም የሐማስ መሪ ኢስማኤል ሀኒያ ሰማዕት መሆናቸውን ድርጅቱ ገለጸ። የሐማስ መሪ ኢስማኤል ሀኒያ ሰማዕት መሆናቸውን ድርጅቱ የገለጸው ዛሬ ረቡዕ ሐምሌ 24 2016 ነው። ሐማስ ባወጣው መግለጫ ሀኒያ ሰማዕት የሆኑት ቴህራን ውስጥ በሚገኘው ቤታቸው በተሰነዘረባቸው ጥቃት መሆኑን አስታውቋል። በዚህ ኸበር ላይ ዝርዝር ይዘናል። አህመድ አብዱራህማን አዘጋጅቶታል። ሙሐመድ ፈረጅ እንደሚከተለው ያቀርበዋል።
لن ألقى الله إلا شهيدا بإذن الله واقفا في المقاومة. اليوم كثر المشيعون بالآلاف.
በአላህ ስም እጅግ በጣም ሩኅሩህ እጅግ በጣም አዛኝ በሆነው፣ እነዚያን በአላህ መንገድ የተገደሉትን ሙታን አድርገህ አትገምታቸው። በእርግጥ እነርሱ ጌታቸው ዘንድ ሕያዋን ናቸው፣ ሲሳይን የሚቀበሉ ናቸው። ይህን የቁርአን አንቀጽ በመግለጫው የተጠቀመው የፍልስጤሙ ሐማስ ነው። ሐማስ መሪው እስማኤል ሐንያ ዛሬ ረቡዕ ሐምሌ 24 2016 ማለዳ ሰማዕት ሆነዋል ሲል አስታውቋል። እንደ መረጃዎች ከሆነ ሐንያ ግድያ የተፈጸመባቸው በኢራን መዲና ቴህራን ነው። ጥቃቱ የተሰነዘረው በጽዮናውያን መሆኑን የገለጸው ሐማስ ጥቃቱን ግብዝነት የተሞላበት ነው ሲል ኮንኖታል። እስማኤል ሐንያ የተገደሉት በቴህራን ከተማ በአዲሱ የሀገሪቱ ፕሬዝደንት በዓለ ሲመት ላይ ከታደሙ በኋላ ነበር። ሐንያህ በግዛቷ የተገደሉባት ኢራን በበኩሏ የሐማስ መሪ የተገደሉት በአንድ ጥበቃቸው አማካኝነት ነው ብላለች። ይህ ዘገባ እስከተጠናከረበት ሰዓት ድረስ በሦስተኛ ወገን አልተረጋገጠም።
ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون.
የእስማኤል ሐንያህ ግድያ ዛሬ ማለዳ ከተሰማ በኋላ ወትሮም ሰላም በራቀው የመካከለኛው ምስራቅ ቀጠና ውስጥ ሌላ ጦርነት ሊከሰት ይችላል በሚል የተለያዩ ሀገራት ስጋታቸውን እያጋሩ ይገኛሉ። ግድያው የተፈጸመባት የኢራኑ ውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ከናኒ የሐንያህ ሰማዕት መሆን በቴህራንና ፍልስጤም መካከል ያለውን ጥልቅና የማይበጠስ ትስስር ያጠናክራል ሲሉ ተደምጠዋል። ሚኒስትሩ ጨምረውም የኢስማኤል ሐንያህ ደም እንዲሁ ፈሶ የሚቀር እንደማይሆንም ተናግረዋል። 10ኛው የፍልስጤም ጠቅላይ ሚኒስትር የነበሩት ኢስማኤል ሐንያህ በጋዛ በተፈጠሩ ፖለቲካዊ ለውጦች ምክንያት እንደ አውሮፓውያኑ ቀመር ከ2016 ጀምሮ ጋዛን በመልቀቅ መኖሪያቸውን ኳታር ለማድረግ የተገደዱ ሲሆን፣ ለበርካታ ጊዜያት ይመላለሱባት ከነበሩ ጥቂት ሀገራት መካከል ቱርኪ ተጠቃሽ ናት። ከግድያው በኋላ የሐንያህ ወዳጅ የኤርዶጋን ቱርኪ ግድያው እስራኤል ለሰላም ፍላጎት እንደሌላት በድጋሚ ያሳየችበት ነው ብለዋለች። የቱርኪ መንግሥት ይህ ጥቃት በጋዛ ያለው ጦርነት ወደ ቀጠናው እንዲስፋፋ ያለመ ነው ሲል አውግዞታል። የሐንያን ግድያ ተከትሎ በመከላከያ ሚኒስትሯ ሎይድ ኦስቲን በኩል የተናገረችው አሜሪካ በበኩሏ ግድያው በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት አሁንም ለዲፕሎማሲያዊ መፍትሔ ዕድል እንዳለ ጠቁማለች። ግድያውን እንደ ቱርኪ ሁሉ ሩሲያም አውግዘዋለች። ሩሲያ በውጭ ጉዳይ ሚኒስቴር በኩል ባወጣችው መግለጫ በፍጹም ተቀባይነት የለውም ያለችውን ግድያ የቀጠናውን ውጥረት ይበልጥ የሚጨምር እንዳይሆንም ስጋት እንዳላት ገልጻለች። የሩሲያ የውጭ ጉዳይ ሚኒስቴር በመግለጫው የሐንያ ግድያ ፖለቲካዊ መሆኑንም ያትታል። እንደ ተንታኞች ከሆነ በመካከለኛው ምስራቅ ሌላ አደገኛ ውጥረት የሚፈጥር ነው በሚል ሀገራት ስጋታቸውን እንዲያጋሩ ያደረገው የሐማሱ መሪ በኢራን ምድር መገደላቸው ነው። በጋዛ ንጹሐን ላይ የቦምብ ጥቃት ከምትሰነዝረው ከእስራኤል ጋር ፍጥጫ ውስጥ የምትገኘው ኢራን የጋዛውን ጦርነት ተከትሎ ሶሪያ ውስጥ ከፍተኛ የጦር ጀነራሎቿ በእስራኤል መገደላቸው የሚታወስ ነው። ይህንን ለመበቀል በቅርቡ የሚሳኤልና የሮኬት ጥቃቶችን በእስራኤል ላይ ፈጽማ በጦርነት ዝግጁነት ውስጥ እንደምትገኝ አስታውቃ ነበር። በፕሬዝዳንቷ በዓለ ሲመት ላይ የተገኙት የሐማስ መሪ ግዛቷ ውስጥ በእስራኤል መገደላቸው ለሌላ የበቀል እርምጃ እንድትነሳ ሊያደርጋት ይችላል የሚል ስጋት እንዲያጭር ያደረገውም ይኸው ነው። ግድያውን ተከትሎ የኢራን የውጭ ጉዳይ ሚኒስቴር የኢስማኤል ሐንያህ ደም እንዲሁ ፈሶ አይቀርም ማለታቸው ለዚሁ ማጠናከሪያ ሆኖ ቀርቧል። ዛሬ ህልፈታቸው የተሰማው እስማኤል አብዱሰላም አህመድ ሐንያ የተወለዱት እንደ አውሮፓውያኑ አቆጣጠር በግንቦት 1963 በአልሻይቲ የስደተኞች መጠለያ ውስጥ ነበር። የሐንያ ቤተሰብ በወቅቱ በጋዛ ሰርጥ ውስጥ በሚገኘው የስደተኞች መጠለያ ጣቢያ ለመኖር የተገደደው ከመኖሪያው አሽኬሎን አካባቢው በግዳጅ በመፈናቀሉ ነበር።
በስደተኛ ጣቢያ ውስጥ የተወለዱት ሐንያ ገና በለጋ ዕድሜያቸው ቤተሰቡን ለመደገፍ በሥራ ላይ ተሰማርተው ከዚሁ ጎን ለጎን የመጀመሪያና ሁለተኛ ደረጃ ትምህርታቸውን የተባበሩት መንግስታት ድርጅት ባቋቋማቸው ትምህርት ቤቶች ውስጥም ተምረዋል። የከፍተኛ ትምህርታቸውንም በ Islamic University of Gaza ተከታትለዋል። ኢስማኤል ሐንያ የመጀመሪያ ዲግሪያቸውን ያገኙት በአረብኛ ስነ ጽሑፍ ነበር። ሐንያ በትምህርት ቤት ውስጥ ባሉበት በፍልስጤም የትግል እንቅስቃሴዎች መሳተፍ መጀመራቸው ይነገራል። በዚህም እስራኤልን በመቃወም በሚደረጉ እንቅስቃሴዎች ውስጥ ሐንያ በሰፊው ተሳትፎ ያደርጉ እንደነበርም የሕይወት ታሪካቸው ድርሳን ያሳያል። በእነዚህ የትግል እንቅስቃሴዎች ሲሳተፉም በተደጋጋሚ ታስረው በእስራኤል ወታደራዊ ማጎሪያዎች ጭምር የተለያዩ እንግልቶች ተፈጽሞባቸዋል። ኢስማኤል ሐንያ ባለፉት ዓመታት ቋሚ መኖሪያቸውን ካደረጉባት የኳታሯ ዶሃ በተደጋጋሚ የሚያቀኑት ወደ ቱርኪ ኢስታንቡል ነበር። እስራኤል በወርሃ መስከረም መጨረሻ በጋዛ በንጹሐን ላይ በሰነዘረችው የቦምብ ጥቃት ሺዎች ሲገደሉ ግድያውን በቴሌቪዥን ያወገዙትም ኢስታንቡል ውስጥ ባሉበት ነበር። ሐንያ በወቅቱ ባስተላለፉት መልእክት እስራኤል በጋዛ ላይ የከፈተችውን ጦርነት ካላቆመች ሐማስ በምርኮ የያዛቸውን ሰፋሪዎች እንደማይለቅ ተናግረው ነበር። የሐማሱ መሪ ኢስማኤል ሐንያ ከትግል ሕይወታቸው ውጪ ቤተሰብ መስርተው 13 ልጆችን አፍርተዋል። ዛሬ ማለዳ መገደላቸው ይፋ የተደረገው እስማኤል ሐንያ የአብራካቸው ክፋይ ከሆኑ ልጆቻቸው ውስጥ ሦስቱ በሚያዝያ ወር በእስራኤል ጥቃት ተገድለውባቸዋል። ከልጆቻቸው በተጨማሪም አራት የልጅ ልጆቻቸው በእስራኤል ጥቃት ሕይወታቸው ተነጥቋል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።